السلام عليكم ورحمة الله وبركاته። ሰላም ቻናል ተከታታዮች እንደምን አላችሁ? ዛሬ ደግሞ ነስተላ ወይም ደግሞ حليب مكثف የሚባለውን አሰራር ይዤላችሁ መጥቻለሁ። ያው እንደምታውቁት حليب ነስተላ በጣም ውድ ነው፣ ግን በቤታችን በቀላል ነገር መስራት እንችላለን። ቤታችን ባለ ነገር መስራት እንችላለን። እሱንም ወደ አሰራሩ ደግሞ ስንሄድ በተለይ አረብ ሀገር ላይ ያለን ልጆች በቀላሉ መስራት እንችላለን። እዚህ ጋር አሁን የሚያስፈልገን አንድ ብርጭቆ ኒዶ powder፣ አንድ አራተኛ ውሃ አለኝ፣ ቫኒላ አለኝ፣ ስኳር አንድ ብርጭቆ አለኝ። አንድ አራተኛ ወይም ደግሞ አንድ ሶስተኛ ውሃ መጠቀም ትችላላችሁ። ከዛ መጥበሻችንን ጥደን ለማሟሟት ያክል ብቻ አንድ ብርጭቆ ስኳሩና ውሃውን አድርጌ ብዙ እንዳይቀላባችሁ ልክ ሲሟሟላችሁ መፍጫ ውስጥ ማለት ነው። መፍጫችሁ ደግሞ ጠርሙሱ ቢሆን አሪፍ ነው። ለምን ትኩስ ስለሆነ ማለት እንዳይሰበርባችሁ። ከዛን አንድ ብርጭቆ حليب powder ኡን አደርጋለሁ። ከዛ የሟሟሁትን ያሞቅኩትን ስኳርና ውሃውን አደርጋለሁ። ከዛም በደንብ ፈጫለሁ ማለት ነው። ከዛ ትንሽ ቫኒላ አደርጋለሁ ለሽታው አሪፍ ነው። ከዛ ትንሽ ፈጨት እያደረግን እንትን እናየዋለን ማለት ነው። መወፈሩን እያየን ማለት ነው። ከዛ ሰርታችሁ ሞክሩት። ልክ ስጨርሱ ወደ freezer ወይም በረዶ ቤት ማስቀመጥ ትችላላችሁ። ቀዝቀዝ ብሎ ወፈር እንደሌላችሁ ማለት ነው። ሞክሩት፣ በጣም አሪፍ ነው። ሌላኛም ደግሞ ሁለተኛ አሰራር አለው። እሱንም ልንገራችሁ እንዴት እንደሚሰራ። በተለያየ አይነት ነው የሚሰራው። እኔ በሁለት ነው የምሰራው። እዚህ ጋር ደግሞ ሁለት ብርጭቆ ኒዶ ወተት እናደርጋለን። ከዛን ሁለት ብርጭቆ ውሃ እናደርጋለን። ከዛ በደንብ እናቀላቅለዋለን ማለት ነው። ውሃውንና حليب powder ኡን ማለት ነው። ከዛን ብረት ድስትም ሆነ መጥበሻ ነገር እሳት ላይ እንጥድና ቅድም የቀላቀልነውን በዝቅተኛ እሳት እናደርግና እንዲሞቅ እናደርገዋለን። ሞቅ ካለ በኋላ ደግሞ ሁለት ብርጭቆ ስኳር እንጨምርና እናማስላለን። ማማሰላችንን ግን ቶሎ እናማስለው ማለት ነው። ቶሎ ማማሰል አለብን እንዳይይዝብን ማለት ነው። በዝቅተኛ እሳት መሆን አለበት። ከዛን እያማሰልን እያማሰልን ትንሽ እንደመወፈር እስከሚል ድረስ እንጠብቀዋለን ማለት ነው። ከዛ ትንሽ ቫኒላ ጣል እናደርግበታለን ማለት ነው። ልክ እንደጨረስን ደግሞ freezer ወይም ደግሞ በረዶ ቤት እናደርገዋለን ወፈር እንዲል። ይኸው እንደምታዩት ደግሞ ይሄን በመሰለ መልኩ ይሆንልናል ማለት ነው። እኔ ሁለተኛውን አሰራር እመርጣለሁ። እናንተ ደግሞ በተመቻችሁ ስሩት ማለት ነው። ሁለተኛው በጣም አሪፍ ነው፣ ቶሎ ይወፍራል። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ አድርጉኝ እላለሁኝ። Like እያደረጋችሁ ቪዲዮውን ጀምሩት። والسلام عليكم ورحمة الله وبركاته።